ጽናት።
አንተ ኮቴም የለህ እንዴ?
እሱ ምን ያደርግልሻል? ስራሽን ትተሽ ሙዚቃ ማዳመጥ ጀመርሽ?
እሱም ብችልማ ደህና እንጀራ ይወጣልኝ ነበር፣ ግን ምን ያደርጋል።
ምኑን ነው ምን ያደርጋል የምትይው? የሆንሽው ነገር አለ እንዴ?
ይሄ ልጅ የምሩን ነው እንዴ? ቆይ እዚህ ቤት የሚሰራው ድራማ ጽናትን ይጎዳታል ብሎ ለደቂቃ አያስብም? ለነገሩ እዚህ ቤት ነበርሽ እንዴ ያለኝ ሰው አለሽ እንዴ ቢለኝም አያስገርምም።
ጽናት።
አቤት።
እያናገርኩሽ አይደል እንዴ? እንዴት አትመልሽልኝ?
ምኑን ምን ሆንሽ ያልከኝን ነው? እኔ ምን እሆናለሁ? አሸወይና ነው። በዚህ በኩል ነፃነቱ፣ በዚህ በኩል ጨዋታ የሚያውቁ ፍቅረኞች ሲያጫውቱኝ ሲያስቁኝ ነው የሚውሉት።
እያሾፍሽብኝ መሆኑን።
እንዴት እቀልድቦታለሁ ጌቶች። በዚህ በኩል ስርዓት አስተማሪ፣ በዚህ በኩል ተቆጣጣሪ ቀጥረውብኝ እኔ ውስጥ የሞላው ምስጋና ብቻ ነው። እንዴት አድርጌ እርስዎን ውለታ እንደምከፍል።
ሰው ወዶሽ እንጂ ወደሽው አብሮሽ እንዲሆን አታስገድጂው ብትላት ጽናት ቤቲን፣ ቤቲ ደግሞ በምላሹ ጥፊ ሰታት ነው ያቆምነው። ዛሬ ደግሞ አዲሱን ጽናት ይዘን መተናል ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቲጂ ዩቱብ ተከታታይ ቤተሰቦቼ እንዴት አላችሁ? ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ እያልኩኝ ዛሬ ደግሞ ወደ አዲሷ ጽናት እንሄዳለን። ዛሬ እንግዲህ ሶሲና ኪራ በመኝታ ክፍላቸው ሆነው ያወሩ ነበረ። በወሬያቸው መካከል አንተን ግን እንዴት ነው የሚወዱ ብትለው እኔ እኮ አገር ምድሩ የሚቀናብኝ ሰው ነኝ ቢላት ኪራ አንተን እንኳን አገር ሰፈርም አይቀናብም ብላለች ማለት ነው ሶሲ። እና ሶሲ ደግሞ ጥያቄ አንስታ ነበረ። ቤቲን ግን ምንዋን ወደኸው ነው ብትለው አንቺ ሚስቴንማ እንደዛ አትይም ብሏታል ማለት ነው። እና እንዴት እንደዚህ ልትያት ቻልሽ ቢላትም እኔ የሴቶችን ልብ አውቃለሁ ሴት ነኝ እኮ ብለዋለች ማለት ነው። እና ሶሲ እንግዲህ እኔ ለምን ሌላ ቆንጅዬ እጅግ ፈልጌ አላጣብስም ብትለው አረ ፍቅረኛዬንማ እንዲህ አትሪያትም ብሎ እንግዲህ ለሷ እየተቃለደ እያለ ቤቲ ከውጭ ካች ብላለች ማለት ነው። ከዛ እነሱ መቃለዱን ያቆሙታል። አረ ለምን ታቆማለህ? ቀጥሉ እንጂ እንደውም ለማስታወሻ የሚሆን ቪዲዮ ልቅረጻችሁ እያለቻቸው ነበረ ቤቲ ማለት ነው። እንግዲህ ቤቲ ትንሽ ቅናት ግብግብግብግብ እያደረጋት ነው። ግን እውነት ለመናገርም ያስቀናል እኮ እንዴ ፍቅረኛችሁ አሁን እንደዚህ ሲሆን እንዴት ነው አይሰማችሁ? እናንተ ፍቅር እየሰጣቸው እሱ ፍቅር ታልሰጣቸው። ወንድ ልጅ ደግሞ ጭቅጭቅ አይወድም። ሴቶች አትጨቃጨቁ ማለት ጭቅጭቅ አይወድም ወንድ ልጅ። እና ከብዙም ጭቅጭቅ በኋላ ሶሲ ልታንቃት ቤቴን ብድግ ብላ ልታንቃት ስትል እንግዲህ ኪራ እንዴ ሶሲ ያምሻል እንዴ ብሎ አላቀቃት ማለት ነው። ከዛ በላይ ቤቲ አንተ ነህ የምታስደፍረኝ ብላ ከቤት ከክፍሉ ወጣች ማለት ነው። እሱም ደግሞ ከክፍሉ ወጥቶ በር ላይ እንግዲህ እኔ እኮ በጣም ወድሻለሁ፣ ለምንድን ነው የማታምኚኝ? ልቤ ካንቺ ነው እያላት ከዛ መጨረሻ ላይ አባብሎ አባብሎ እቅፍ ሲያደርጋት ጽናት ከኋላ ደግሞ መወልወያና መጥረጊዋን ይዛ ሰራተኛ ነገር ስታልፍ ታያቸዋለች ማለት ነው። ጽናትም ተመልሳ ወደ ኪችኗ ሄደች ማለት ነው። እዛም ሄዳ ለብቻዋ እያወራች ነበረ። ለብቻዋም ስታወራ እኔ ምን አገባኝ፣ ቆይ ኪራ ቢታወቅም አንተ ነበርክ ያለ ቦታ የተገኘኸው፣ ግን እኔ ምን አስጨነቀኝ ለዚህ ፍቅር ለኪራ ስትል ቤቲ ብዙ ዋጋ ከፍላለች። ስለዚህ እሱ የኪራ ነው የቤቲ ነው እያለችም ትገኛለች። እንደዚህ እያለች ብቻዋን ስታወራ ሶሲ ትመጣለች። አንዴ ፓፓያ አንዴ ምን እያለቻት ታቆያታለች። ምን ልታዘዚ ስትላትም ፓፓያ ጁስ እፈልጋለሁ አለች። አልበሰለም ስትላት ታልበሰለማ በቃ ለጤናዬ ጥሩ አይደለም ይቅርብኝ ብላለች እሷ። እና ያምሻል እንዴ ብላ ስትጠይቃትም ምንድነሽ የምትጠይቂኝ ዶክተር ነሽ ነርስ ነሽ ብላት አይ አይደለሁም ብላለች። ጽናትም በይ በቃ የማንጎ ጁስ ይሁንልኝ አለችና ልክ ሶሲ ከ kitchen ስትወጣ እንደገና ደግሞ ኪራ ወደ kitchen መጣ ማለት ነው። ከዛም ጽናት ኪራ ግን ሶሲ ያማታል እንዴ ብላ ትጠይቀዋለች። አይ አያማትም፣ አንቺም እንደ ቤቲ የአእምሮ በሽተኛ ልትይ ነው፣ ስነ ስርዓት ይኑርሽ ብሎ አስጠንቅቋት ይሄዳል ማለት ነው። ታዘሽውን ስሪ ብሏት ከ kitchen ይሄዳል። ያው እንግዲህ ያፈቀርነውን ሰው ብናየው ብናየው ስለሱ ብናወራ ብናወራው አንጠግብም። ኪራ ለምንድን ነው እንደዚህ ያስቸኮለው ብላ ብቻዋን ማውራት ጀመረች ማለት ነው። ምክንያቱም ቶሎ ታዘሽውን ስሪ ብሏት ከ kitchen እሱ ሄደ ማለት ነው። ከዛም ሁሉም ተሰብስበው ሳሎን ቁጭ ብለው ነበረ። እንዴት ነው ከተማውን ለመድሽ ወይ ቢላትም ከቤት መቼ ወጥቼ ነው ብትል፣ አይ ኪራም ከተማውን አዞር የመለስኳ ጭራሽ ትዟዟሩልኛላችሁ አለች ማለት ነው። የቤቲ ቅናት እንግዲህ ቦግ ቦግ ያደርጋታል። ምሩም እንግዲህ ያው በናሆሜ ፍቅር መያዟ ይታወቃል። አንተ ራሱ እኮ ጠፍተሃል ብላለች እና ይሄ ደግሞ አንድ ተራ ሰው ቢጠፋም ምን ፈላጊ ያለው ብላለች ሶሲ። እንግዲህ አንድ ለአንዱ ቦታ የሌለው ለአንዱ ደግሞ ትልቅ ቦታ ያለው ሰው ነው ማለት ነው። የሰው ልጅ ሆኖ ተራ ሰው የለም፣ ሁሉም ሰው እኩል ነው ብላለች ምሩ። በነገራችን ላይ በጣም ድንቅ አስተሳሰብ ነው ያላት፣ ደስ ይላል። እና ሶሲም ይሄን ቀጥላ እዛ ሆኜ እኮ እንዳለ ጦርነት ነበር የሚሰማን የሚታየውና እዚህ መጥቼ ጦርነት ያለ ይመስለኝ ነበረ ስትል ለዛ ነው ቦርሳሽን ጠቅለሽ የመጣሽው ልዘምቺ ነው ብላለች ቤቲም። ሶሲም ቤቲን እንደውም ዝም ብዬ እኮ ፍጥጥ ብዬ ሳይሽ የሞተውን ቅድመ አያቴን ነው የምትመስይኝ አለች። ከዛም ጭቅጭቁ ያስጠላት ምሩ በቃ እስኪ የጭቅጭቅ ፓርላማ ያለሁ ነው የሚመስለኝ፣ እስኪ በቃችሁ እና ለምን ወደ ውጭ ወጥተን ዘና ፈታ አንልም ሲሉ እኔ ግን ከኪራ ጋር ብቻ ነው ትላለች ሶሲ ማለት ነው። ቤቲ ደግሞ ማን ፈቅዶልሽ ትላታለች። እንደገና ደግሞ ጽናት ከነሱ ጋር እንድትሄድ ፈቃደኛ አልሆነችም ሶሲ። ከውጪ ስለመጣች ነው ወይ ሶሲ እንደዚህ የምናንቀማጥላት ምን ትመስላለች? ብጣሻም ብላ ሰደበቻት ማለት ነው ቤቲ። ጭቅጭቁ በጣም ያስጠላል። በዚህ መሀል እንግዲህ ኪሩ በጣም ተወጣጥሯል። ጽናትም ቡና እያፈላች ነበረ። ከዛ ኪራ ይመጣል። ኪራ ደግሞ ምን ፈልጌ ነው ስትለው ጽናት ውሃ ፈልጌ ነው፣ ውሃ እኮ እኔ ብትጠራኝ እኮ አመጣልህ ነበረ ስትለው አይ ያለሽ አልመሰለኝም ይላታል ማለት ነው። እሷ ያለሽ አልመሰለኝም ብላ ጭራሽ እዚህም እያለሁ ረሳኸኝ ብላ እንዴት አንቺን እረሳለሁ? ብረሳ ብረሳ እንዴት አንቺን እረሳለሁ? ጨጓሬ የራሱ ምግብሽን አይረሳም አላት እና አሁን እኮ አይቼ አላውቅም አልከኝ ብትለውም በአካል ብዙ ስላልተገናኘን ነው። ለነገሩ የታየኛለህ ሆቴል ለሆቴል ስትዟዟሩ ብላለች። ቅር ብሏታል። እንግዲህ ለእነሱ ሰዓት እየሰጠ ይመስላል። የምሰራው ምግብ ራሱ እኮ እንዳይበላሽ ብዬ ትንሽ ትንሽ እየሰራሁኝ ነው ቀንሻለሁኝ ብትለው ለምን አንቺስ አትበይም ይላታል። እና አይ ምሩ በት በት የምትለው ምሩ ስለሆነች ምን ሆነች ነው ብዬ ነው አይቼሽ አላውቅም። አሁን ይኸው ተሰብስበን አንድ class የማንበቃ ልጅ በታትና በታትና በየቦታው አደረገችን። እኔ እኮ ከሰውነት ደረጃ አልቆጠርኝም ብትልም ጽናት አንቺ እኮ ከሰው በላይ ነሽ፣ ጸባይሽ፣ ሙያሽ፣ ምንሽ እያለ ውበቷንም ምኗንም እያደናነቀ ይገኛል ማለት ነው። ደስ ይላል። በአሁኑ ሰዓት ኪራ የሚያሳየው አቅርቦት ተስፋ የሚሰጥ ነው ማለት ነው ለጽናት። ያው መጀመሪያ መጨረሻው ለምታሸንፍ እንግዲህ አብረን የምናየው ነው የሚሆነው። ከምሩን ጋር እንግዲህ ወደ ወዳቸውን ሲያወሩ ኪሮቤል እኮ አላየሁሽም የት ነበርሽ አለኝ መሰለሽ የምርም አልታየሁትም ብላ እንግዲህ ይህንን አቂማበታለች ማለት ነው። ጽናት በዚህ ቀረ ሳይላት ሳትሰኝም አትቀርም። ብቻ የደሞዝ ቀኔንም አላቅሽም እንዳይለኝ ምላለች እና እንግዲህ ቤቱ ተተረማምሷል በሶሲ ምክንያት። ቤቲ አንሳቸው እንደገና ቤቲ ማናት ሶሲ ተጨመረችላቸው።
ይከብዳል ይከብዳል። እንግዲህ ሴት ሲበዛ ጎመን ተነሳ። በዛ ላይ ደግሞ በጣም ቅናተኞች ኃይለኞች ሆኑ። በአንድ ወገን ደግሞ ቤቲና ሶሲ ጭቅጭቃቸውን ንዝንዛቸውን ይዘዋል ማለት ነው። እየተናቆሩ ነው። እሺ የእኛ ዳይስፖራ ብትላት ቤቲ ያንቺ አይደለሁም የኪራ ብቻ ነኝ ብላለች። እና አሁን ደግሞ ጽናትን አመስግናለች። ጽናት እንኳ ምግብ ትሰራልኛለች፣ አንቺ ምን ትሰሪልኛለሽ ብላለች። ቤቲ ወይ ሙያ የለሽ ወይ ጸባይ የለሽ፣ ደግሞ የኪራ ጓደኛ መሆንሽ እንዳትረሽ እሺ ብላታለች። አይነ ቆራ ቤቱም ከሶሲ ጋር እንግዲህ ጭቅጭቋን ጨርሳ ወደ ኪራ ክፍል ትሄዳለች። ኪራ ክፍል ስትሄድ ጽናት እያጸዳች ነበር፣ አልጋ እያነጠፈች ነበር። እና ምን እያደረግሽ ነው አንቺ ትላታለች። እንዴት አደርሽ ትላለች ደግሞ ጽናት። ኪራ ክፍል ገብተሽ ምን እየፈለግሽ ነው ትላታለች። ጽናትም ቆይ አንዳንዴ ይምታታብሻል በል አለቻትና ምን ነው የሚምታታብኝ? ይሄ የኪራ ክፍል እንደሆነ ነው የሚምታታብኝ ብትላት አይ የዚህ ቤት ሰራተኛ እንደሆንኩ እየጠፋሽ ነው ትላታለች። እኔ ስራዬን እየሰራ ነው አናቴ ላይ እየወጣሽብኝ አንቺ ነሽ ብትላትም እንግዲህ የሶሲን ንዴት በጽናት ላይ እያስወጣችባት ነበረ። ኪራ ሴት ሄደ ብትላት ከሚሮ ጋር ወጥተዋል ብትላት እሷ ልጅ መቼ ነው ከኛ ራስ ላይ የምትወርደው ብላ እሷን ደግሞ ስታማር ነበር። ደግሞ ወደ አሁን ወደ ኪራ ዞረች። መሩም ከሄደችበት መጣች። እንዴት ዋልሽ ብትላትም ጥሩ መልስ አልመለሰችላትም ሶሲ። እንዲሁም እነ ኪራም መጡ። እንዴት ነበር ውሎሽ ቢሏት አይ ኩስኩስ me ብላለች። አይ ኩስኩስ me ብላለች ማለት ነው። እና ለጽናትም እንግዲህ እያቃጠረችባት ነበረ። ሙሉ ቀን እንደው ራሴን ስታወልቀው ታቃጠለኝ ዋለች እያለቻት ነበረ። እና እንግዲህ እንግዳ ሲመጣ ሰራተኛ እንደ ሰራተኛ ሲሆን ነው የሚያምርበት። እንግዳ ሲመጣ ጎንበስ ቀና ማለት አለብሽ ብላታለች። እና ጽናትም እንኳን ደህና መጡ አቶ ናሆም እያለች ሙድ ይዛመታለች። እነሱም ደግሞ ኪራና ሶሲ ተነስተው ወደ ክፍል ወደ ውስጥ ገቡ ማለት ነው። እና መኝታ ክፍል ሄደውም ለምን እዚህ አመጣኸኝ ስትለው አይ ስለደከመኝ እዚህ እንድታርፊ ነው እና እኔ ያስፈልግሃለሁ ብትለውም አይ እንጫወት በነፃነት እንድንጫወት ብዬ ነው አለ ማለት ነው። ይህን እንደዚህ እየተጨዋወቱ እያለ ከዛ ያችን ልጅ ግን ምኗን አይተህ ነው መልክ የላት ጸባይ የላት ምኗን አይተህ ነው የወደድከው ብትለው ለአንቺ ያልታየሽ ለእኔ ታይቶኛል እያለ ሲያወራት ጽናት መታ በር ታንኳኳለች። ምሳ ይቅረብ የተከበሩ ትላለች እና ከዛ እዚህ ነው እዛ ነው እየተባባሉ ሲከራከሩ እያሉ ኪራ እንመጣለን ታች ሲላት አይ ያነገርኩሽን በደንብ እንትን አላልሽም፣ ተጠየቅሽ በኋላ እስከሚመለስልሽ ድረስ አጎንብሰሽ መቅረት አለብሽ ሂጂ እስከምትባይ ብላለች። እንግዲህ አይ ኃይለኛ ሶሲ ደግሞ ምኗ መጣች። ከዛም ናሁሜና መሮ እየተጨዋወቱ ነበረ። ቃቃ ባለ አለሽ ወይ አለ ወይ እየተባባሉ እየተነጋገሩ ነበረ። ጽናትን ቤት እየወላወለች እያለ ኪራ ይመጣል። ከኪራ ጋር እየተነጋገሩ እያለ እኔ ሰልችቶኛል፣ ደክሞኛል ስትል እንዴ ሶሲ ከች ትላለች። እንዴ ሶሲ ተነስተሻ እንዴ ሂዳታ ይህን ጉዴን ሊያሳየኝ አለች። ምን አለ ከሰራተኛ ጋር ጭራሽ ብላ እንግዲህ በጣም እየተከራከሩ ነበረ። ተጨቃጨቁ። በክብሬ አትምጪ፣ ክብሬን አትንኪ፣ ክብሬን አትለፊ አለቻት ማለት ነው። እና የሰለጠነ ሀገር ስትሄጂ ካባሽን ቦሌ አውልቀሽ ነው ወይ የመጣሽው ብላለች። እንግዲህ ጽናት ራሱ ተናግራታለች። ከብዙ ጭቅጭቅም በኋላ ሶሲ ኪራን አንተ እንደፈለግ የራስ ጉዳይ አይመለከተኝም አለችው። እኔ ግን ድክም ብሎኛል፣ ሰልችቶኛል አለች ጽናትም። ኪራም ደግሞ ልታሳብደኝ ነው እንዴ አላት ማለት ነው። ከዛም በመቀጠል ማናት ቤቲ ደረጃ ላይ ቁጭ ብላ ትተክዛለች። ምን ሆነሽ ነው ብትላት ሚሩ መጣ ውስጥ መግባት ደበረኝ፣ ኪራም በጣም ስላናፈቀኝ ላይ ሆነ የመጣው ትላታለች ማለት ነውና ከብዙም ጭቅጭቅም በኋላ እንግዲህ ምሩም እሱ እንደሚወድሽ ታውቂያለሽ፣ ስለዚህ ይቺ ደግሞ እንግዳ ናት ትሄዳለች አሁን እንደዚህ ደረጃ መውጣት ተጀመርንማ ሁላችንም መውጣታችን ነው ብትላት እየመከረቻት እያለ አንቺ እንዴት ትመክሪኛለሽ? ስለ ፍቅር ታወቂያለሽ ወይንስ ያቺ ጽናት ናት ጠይቀሽ ንገሪኝ ብላ የላከችሽ ብላ በጣም እየተናደደች ነበርን። ይቺ ማናት ቤቲ ማለት ነው። ከዛም በኋላ ደግሞ ምሩም እንግዲህ ሁሉም እኮ ጥግ ጥጉን ከያዘ ይሄ ቤት ባዶ መቅረቱ ነው ስትል አንቺም ጥግሽን ብትይዢ ይሻለሻል ብሎ ናኦሜ ወደዛ ተጠግቷል ማለት ነው። ወዴት ነው ጥጌ ብትል ወደ እኔ ተጠጊ ብሏታልና ደስ ይላል። እሱን ስታይ ፈገግ ትላለች። ይዟታል፣ በቃ ይዟታል። ኪራም እንግዲህ ወደ kitchen አምርቶ ተነስተሃል እንዲህ አለችው። ጽናት ቤት መታ ነበር በእንቅልፍ ልቤ ሰምቻታለሁ ሲል አረ እንዳሰማ ይከፋታል እኮ ብትል ሌሊት ላይ ከሶሲ ጋር እየተነጋገሩ ነበረ። እዚህ ቤት ውስጥ አንተ ብቻ ነህ ሀገር ሰላም ብለህ የተኛኸው፣ ሁሉም እየተተራመሰ ነው። ቤትን ግን ለምን ትፈሪያታለሽ ቢላትም ጽናት ደግሞ ያንተ ሚስት እስከሆነች ድረስ ማክበር አለብኝ ብላለች። እና ማነው ሚስት ያደረጋት ቢላትም ያው ፍቅረኛሞች ስለሆናችሁ ቀጣዩ ትዳር ነው ብዬ ነው። እኔማ እያገዝኩ ነበረ በመሀል ያላችሁን ክፍተት እንድትገጥሙ ይቅርታ እያልኩትስ ለምንድን ነው የማይሰማው? ምን አልኩኝ አሁን እያለች ጽናት ታሰጋት የምታወራው ለብቻው የምታወራው ይበዛል። ከዛ ኪራ ሲሄድ ሶሲ ደግሞ ትመጣለች። ምንድን ነው ይሄ ብትል ኩሽና ነው ብትላት ይሄ ነው ኩሽና እያለች ስታጣጥል ነበረ። ኧረ ኪራ እንዳይሰማሽ ከዚህ ወጥተሽ ከሆነ ሳሎን የምትገቢው ሁላችንም አደጋ ላይ ነን ማለት ነው እያለች እንግዲህ ኩሽናውን ደግሞ ታጣጥለዋለች። እኔ kitchen የመጣሁት ልጁን ምን አድርገሽ ነው እንዲህ የሚሆነው ልልሽ ነው የመጣሁት ብትላት፣ አይ ካደረግኳችሁትም አንቺና ፍቅረኛው ናት ምን እያሉ እየተጨቃጨቁ መጨረሻ ላይ ጽናትም አናዳት ሶሲን ከ kitchen ሸኝታት። የዛሬው ቪዲዮ በዚህ አልቋል ማለት ነው። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩ እያልኩኝ ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ። Like፣ comment እያደረጋችሁ አበረታቱኝ። መልካም ጊዜ።